ተማሪ ቅዱስ ታምራት ከሜሪላንድ ትምህርት ቤት በመምጣት በትራፊክ ደህንነት ዙሪያ ሲሰጥ የቆየውን የተግባርና የንድፈ ሀሳብ ስልጠና ተከታትሏል። ስልጠናው በትምህርት ቤቶች አካባቢ የሚደርሰውን አደጋ እንድንከላከል ይረዳናል፣ እኔም ወደ ተግባር ስገባ ይህንን አከናውናለሁ ብሏል። የአዲስ አበባ የመንገድ ትራፊክ ማኔጅመንት ኤጀንሲ ተማሪ ቅዱስ ታምራትን ጨምሮ ሌሎች 936 የሚሆኑ ተማሪዎችን በረዳት የትራፊክ ፖሊስነት አስመርቋል። ተመራቂ ተማሪዎችም በስልጠናው ያገኙትን ክህሎት በተግባር ለማዋል ቃል ገብተዋል። ተማሪዎቹ ይህንን ስልጠና መውሰዳቸው የትራፊክ አደጋና መጨናነቅን ለመቀነስ ከፍተኛ አስተዋጽኦ እንዳለው የሚናገሩት አሰልጣኞቹ ዋና ሳጅን መረጃ ድንቄቻና ዋና ሳጅን ደረጀ አስራት የትራፊክ አደጋውን ለመቀነስ በሚደረገው ሂደት የተማሪዎቹ ወደ ተግባር መግባት የላቀ ቢሆንም አሽከርካሪዎች፣ እግረኞችና ሌሎች የህብረተሰብ ክፍሎች በጋራ መስራት አለባቸው ብለዋል። ከተማችን አዲስ አበባ የአፍሪካ መዲና እንደመሆኗ በርካታ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንቅስቃሴ የሚከናወንባት እንዲሁም ከገጠር ወደ ከተማ በሚደረግ ከፍተኛ ፍልሰት ሳቢያ የእግረኛው እንቅስቃሴ ከፍተኛ ነው ያሉት በምረቃ ስነ ስርዓቱ ላይ የተገኙት የአዲስ አበባ የመንገድ ትራፊክ ማኔጅመንት ኤጀንሲ ዋና ዳይሬክተር አቶ ገነቱ ደሳለኝ የበጎ ፍቃድ ወጣቶችን በማሰባሰብ የትራፊክ አደጋና መጨናነቅን ለመቀነስ በርካታ ስራዎች በመሰራት ላይ መሆናቸውን በማውሳት ተመራቂ ረዳት የትራፊክ ፖሊስ ተማሪዎችም አደጋውን ለመቀነስ በሚደረገው እንቅስቃሴ ትልቅ ኃላፊነት አለባቸው ሲሉ መልእክታቸውን አስተላልፈዋል። ተመራቂ ተማሪዎች ከ10ሩ ክፍለ ከተሞች የተውጣጡ ሲሆን ለተመራቂ ተማሪዎችና ለአሰልጣኞችም የምስክር ወረቀት ተሰጥቷል።